ኢትዮጵያ የምታስተናግደውን ሁለተኛውን የአፍሪካ አየር ንብረት ጉባኤን አስመልክቶ ከዓለም አቀፍ ፋውንዴሽኖች፣ ከለጋሽ ተቋማትና ከሲቪክ ማህበራት ተወካዮች ጋር ውይይት ተደርጓል። መድረኩን በንግግር የከፈቱት የፕላንና ልማት ሚኒስትር ዴኤታ አቶ ስዩም መኮንን ኢትዮጵያ የዓለም ስጋት ለሆነው የአየር ንብረት ለውጥ ተጽዕኖ ምላሽ ለመስጠት በተግባር የተደገፈ ስራ እያከናወነች ትገኛለች ብለዋል። ከዚህም ውስጥ የአረንጓዴ አሻራና የሌማት ትሩፋት ኢኒሼቲቮችን ጨምሮ በትራንስፖርት ዘርፉም የሚከሰት የአየር ብክለትን ለመከላከል በኤሌክትሪክ የሚሰሩ ተሽከርካሪዎችን ወደ ሀገር እንዲገቡ በፖሊሲ ጭምር የተደገፈ ስራ ተጠቃሽ መሆናቸውን ገልጸው፣ ሁለተኛው የአፍሪካ አየር ንብረት ጉባኤ ችግሩን ለመከላከል አፍሪካውያን በአንድነት የሚቆሙበት መደላደልን የሚፈጥር ነው ብለዋል።
ኢትዮጵያ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ለመገንባት የሚያስችላትን የፖሊሲ፣ የስትራቴጂና የሕግ ማዕቀፍን ከማዘጋጀት ጀምሮ በጣም ትላልቅ የሚባሉ ተጨባጭ የአየር ንብረት በመከላከል ረገድ መፍትሄ የሚሆኑ እርምጃዎችን እየወሰደች ያለች አገር ናት። So በዚህ ጉባኤ የአፍሪካውያኖችን ተደማጭነትና ተቀባይነት በማሳደግ ከምንም በላይ ደግሞ በሕዝባቸው ላይ ያንዣበበ ያለውን የአየር ንብረት ለውጥ እያደረሰ ያለውን ጉዳትና አደጋ ለመቀነስ የሚያስችላቸውን ዳግም ቁርጠኝነት የሚያሳዩበት አይነተ ልዩ የሆነ የአፍሪካ አየር ንብረት ጉባኤ ይሆናል ማለት ነው።
ጉባኤው ኢትዮጵያን ጨምሮ ሌሎች የአፍሪካ ሀገራትና ዓለም አቀፍ ተቋማት በአየር ንብረት ለውጥ ተጽዕኖ ዙሪያ ድምጻቸውን የሚያሰሙበትና ችግሩን ለመፍታት እያከናወኑት የሚገኙ ስራዎችን ልምድ የሚቀመርበትና የሀብት ማፈላለግ ስራም የሚከናወንበት ነው ብለዋል።
Summit ኡ end ግባችን አይደለም። End ግባችን አፍሪካውያን በመጪው ዓመታት ሊወስዷቸው የሚፈልጓቸውን ጉዳዮች አሁን እየሆነ ካለው፣ አሁን እየተፈጠረ ካለው፣ አሁን እየመጣ ካለው አዲስ የአየር ንብረት ለውጥ እንቅስቃሴ ጋር ተያይዞ ያን የሚመጥን እንቅስቃሴ በተግባርም እንዲኖር ማድረግ ነው። በተግባር እንዲኖር ለማድረግ ደግሞ የ post summit ኡ ውሳኔዎች በተሟላ መንገድ የሚፈጸምበት ሁኔታ መፍጠር ስለሚገባ ከዚህ አኳያ ይሄም እንዲፈጸም በማድረግ በፋይናንስም በቴክኒክም በመደገፍ ረገድ ከእናንተ ብዙ እንጠብቃለን ማለት ነው።
በዓለም የአየር ንብረት ጉባኤ ከፍተኛ በካይ ጋዝ ወደ ከባቢ አየር የሚለቁ ያደጉ ሀገራት ለችግሩ ገፈት ቀማሽ ለሆኑ ታዳጊ ሀገራት የፋይናንስ ድጋፍ የሚያደርጉበት ሕግ ቢኖርም ተፈጻሚነቱ ላይ ክፍተት አለ ያሉት የመድረኩ ተሳታፊዎች፣ ሁለተኛው የአፍሪካ አየር ንብረት ጉባኤ ሀገራቱ ለችግሩ መፍትሄ ወደ ሌላ ከማማተር ይልቅ በጋራ የሚቆሙበት እድልን ይፈጥራል ብለዋል።
ጉባኤው የአፍሪካ እንደ አፍሪካ ያለባትን የአየር ንብረት ችግር የምንወያይበት፣ መፍትሄ ለምንነጋገርበት፣ በገንዘብ የሚደገፍበትን መልካም አጋጣሚ ካለ የምናይበት፣ አፍሪካ እንደ አፍሪካ እንዴት ራሷን ትደግፋለች በገንዘብ፣ ሌላው ዓለምስ እንዴት ይደግፋል? ምክንያቱም ለአየር ንብረት ለውጥ ዋናው ችግር እኛ አይደለንም፣ ምክንያት እኛ አይደለንም፣ ግን ችግሩ እኛን እየጎዳን ያለውና ከዛ አንጻር ሌሎችም በመልኩ እኛን ማገዝ እንደሚችሉ ለመወያየት፣ ሌሎቹ ቢያግዙም ባያግዙም ደግሞ እኛ እንደ አፍሪካ፣ ኢትዮጵያም እንደ ሀገር የምንሰራውን ተነጋግረንበት እንዴት እንቀጥል የሚለው ላይ ለመግባባት መንገድ ከፍቷል ብዬ አስባለሁ።
ይሄ የአንድ የሳምንት ስብሰባ ሳይሆን ከዚህ ስብሰባ የሚገኘው ውጤት በቀጣይ ዓመታት ትልቅ ውጤት የሚያመጣ እንዲሆን አፍሪካውያኖችን በጋራ ተሰባስበው የሚመክሩበት፣ partnership የሚፈጥሩበት፣ እስካሁን ድረስ የሰሩትን ልምዳቸውን ደግሞ የሚለዋወጡበት ይሆናል ብዬ እጠብቃለሁ።
ከአሁን በፊት የነበሩት እቅዶች 85% ምን ለምሳሌ ከውጭ እናገኛለን ብለን ነው የምናስበው። ግን አሁን የዚህ ልዩ ፈንድ መቋቋሙ ያንን ከፍ እንዲያደርጉ 50% ከራሳችን ራሱ ሊሆን ይችላል ብዬ ገምታለሁ እና ከሌላ ላይ ከምንጠብቅ በራሳችን resource mobilize አድርገን የምንሰራበት እድል ይፈጥራል። መበርታት አለብን በዚህ ዙሪያ።
ሁለተኛው የአፍሪካ አየር ንብረት ጉባኤ የአረንጓዴ ጉዳይ ውይይቶች አረንጓዴን ማዕከል ያደረጉ እርምጃዎች በሚል መሪ ሀሳብ ከጳጉሜ 3 እስከ 5 2017 ዓ.ም በአዲስ አበባ ከተማ ይካሄዳል።